ሰዓታችን ባለመጠበቃችን ይቅርታ እንጠይቃለን። ወደ መጀመሪያው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ሴናተር ጂም ኢንሆፍ ጋር ተወያዩ። አሜሪካ ያስተላለፈችውን የጉዞ እገዳ በመጠበቅ የተቃወሙት ሴናተሩ ወደ ኢትዮጵያ መምጣታቸውን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ የኢትዮጵያን ወዳጅ የሆኑትን የአሜሪካ ሴናተር ጂም ኢንሆፍ ጋር ወደ ሁለተኛው ቤትዎ ኢትዮጵያ እንኳን ደህና መጡ ብለዋል። ህወሓትና ሸኔ የሽብር ቡድን ለሽብር ተልዕኮ የሚጠቀሙበትን ንብረትና የፋይናንስ መረብ እንዲቋረጥና እንዲታገድ መደረጉን የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። የግብረ ኃይሉ ተጠርጣሪዎችንና ለሽብር ተግባር ሊውሉ የተዘጋጁትን ገንዘብና የጦር መሳሪያዎችን መያዙን አስታውቋል።
አዲስ አበባ የሚገኙ ቋሚ ንብረቶቻቸውን በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየትና ከፍተኛ ገቢ በመሰብሰብ ለሽብር ተልዕኮ እያዋሉ ባሉ የሽብርተኛው የህወሓት ቡድን አባላት ላይ የንብረት እገዳ የተጣለ መሆኑን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተመሳሳይ በሽብርተኛው የሸኔ ቡድን በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና ገንዘባቸው እንዲታገድ መደረጉንም ነው የጋራ ግብረ ኃይሉ የገለጸው። የደህንነትና ጸጥታ የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው በአሁኑ ወቅት ከሽብርተኛው የህወሓት ቡድን ጋር ተሰልፈው ሀገር ለማተራመስና ለማፍረስ የሚንቀሳቀሱ ግለሰቦች ቀደም ሲል ለህዝብና ለሀገር ጥቅም እንዲሰሩ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው ከፍተኛ ሀብት በመመዝበር በአዲስ አበባና በተለያዩ አካባቢዎች በርካታ ንብረቶችን አፍርተዋል። በተጨማሪም በፈጸሙት የሀገር ክህደት ወንጀል የፍርድ ቤት የመያዣ ትዕዛዝ ወጥቶባቸው እንደነበሩም አስታውሷል። መግለጫው አክሎም እነዚህ ግለሰቦች በአንድ በኩል በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን በመፈጸም ግጭትና ትርምስ ለመፍጠር ከሚንቀሳቀሰው የህወሓት የጥፋት ቡድን ጋር በአመራርነትና በአባልነት እየተሳተፉ ሲሆን፣ በሌላ በኩል ደግሞ ከህዝብና ከሀገር በመዘበሩት ሀብት በአዲስ አበባና በተለያዩ አካባቢዎች የገነቧቸው የመኖሪያ ህንፃዎችና ያቋቋሟቸውን የንግድ ድርጅቶች በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየት በወር እስከ 9000 ዶላር ድረስ ይሰበስቡ እንደነበር ገልጿል። ግለሰቦቹ ይህን ከኪራይ የሚገኝ ከፍተኛ ገቢ በህገወጥ መንገድ በመላክ የሽብር ቡድኑን ህልውና ለማስቀጠል የተለያዩ የጦር መሳሪያዎችንና ጥይቶችን ግዢ እንዲሁም ለሎጂስቲክ አቅርቦት ከመዋል ባሻገር ንብረቶችን በመሸጥም ጭምር ሀብት የማሸሽ ስራ ለመስራት እየተንቀሳቀሱ እያሉ በተደረገባቸው ጥብቅ የመረጃ ስራና ክትትል ማስረጃዎችን በማሰባሰብ ለሚመለከተው የመንግስት አካል በማቅረብ እግዱ በፍርድ ቤት በኩል እንዲፈጸም መደረጉን መግለጫው አመልክቷል። ንብረታቸውን እንዳያንቀሳቅሱና እንዲታገድ የተደረገባቸው የሽብርተኛው የህወሓት ቡድን አመራርና አባላት ሌተናል ጀነራል ታደሰ ወረደ በቅጽል ስሙ ወዲ ወረደ፣ ሌተናል ጀነራል ፍስሐ ኪዳኑ በቅጽል ስሙ ፍስሐ ማንጁስ፣ ሜጀር ጀነራል አበበ ተክለ ሃይማኖት በቅጽል ስሙ ጆቤ፣ ሜጀር ጀነራል ሀልፎም እጅጉ በቅጽል ስሙ ወዲ እጅጉ፣ ሜጀር ጀነራል ተስፋዬ ግደይ፣ ብርጋዴር ጀነራል ኃይለስላሴ ግርማይ በቅጽል ስሙ ወዲ እምቤተይ፣ ብርጋዴር ጀነራል ምግበ ኃይሉ፣ ብርጋዴር ጀነራል ተክላይ አሸብር በቅጽል ስሙ ወዲ አሸብር፣ አቶ ኢሳያስ ወልደ ጊዮርጊስ፣ አቶ ሐሰን ሽፋ በድምሩ 19 መሆናቸውን የጋራ ግብረ ኃይሉ ገልጿል። መግለጫው አክሎም መቀሌ ከተማ ለሽብር ቡድን መረጃ ሲሰጡ፣ የፋይናንስና የሎጂስቲክ ድጋፎችን በድብቅ ሲያቀርቡ እንዲሁም የመከላከያ ሰራዊት የደንብ ልብሶችን በመልበስ በጊዜያዊ አስተዳደሩ አመራሮችና ሰራተኞች ላይ ተመሳስለው ጥቃት ሲፈጽሙ ከነበሩ ግለሰቦች መካከል 14 የቡድኑ አባላት በቁጥጥር ስር መዋላቸውንም ጠቅሰዋል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት ለሰብአዊ መብት ድጋፍ በማጓጓዝ ላይ የነበሩና እያንዳንዳቸው 20 ሊትር የምግብ ዘይት የያዙ 2200 ጀሪካኖችን የጫነ አንድ ተሽከርካሪ ከነተሳቢው አስገድደው አቅጣጫውን እንዲቀይር በማድረግ በድብቅ ለሽብር ቡድኑ ለመላክ ሲሞክሩ መሆኑንም አትተዋል። በተመሳሳይም ሀገር በማፍረስ ሴራ ውስጥ በመሳተፍ ያለውን የአሸባሪውን የሸኔ ቡድንን እንቅስቃሴ በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና በአካውንታቸው ውስጥ የተገኘውንም ከፍተኛ ገንዘብ እንዲታገድም መደረጉንም የጋራ ግብረ ኃይሉ አመልክቷል። በአዲስ አበባ፣ በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞኖች፣ በጅማና በዙሪያው በሚገኙ ወረዳዎች 27 አባላቱ በጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉን ያመለከተው የደህንነትና ጸጥታ የጋራ ግብረ ኃይሉ መግለጫ ለቡድኑ ሊላኩ የነበሩ በርካታ የጦር መሳሪያዎችና ጥይቶችንም በተደረጉት ጥብቅ ክትትሎች በተለያዩ አካባቢዎች መያዛቸውንም ገልጸዋል።
አሸባሪው ሸኔ ባዋቀራቸው ሴሎች ዙሪያ ይደረግ በነበረው ክትትል ለቡድኑ ተገዝተው ሊላኩ የነበሩ 5661 የክላሽንኮቭ ጥይቶች፣ 2000 የብሬን መትረየስ ጥይቶች፣ ሌሎች ለጥፋት ተልዕኮ መፈጸሚያ የሚውሉ ቁሳቁሶች፣ ሰነዶች እንዲሁም አዘዋዋሪዎችም ጭምር ቡራዩ ጊንጪና ከአምቦ ወጣ ብላ በምትገኝ ባቢች በተባለች ቦታ ላይ በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ መግለጫ ጠቁሟል። የደህንነትና ጸጥታ የጋራ ግብረ ኃይሉ ለሽብርተኞች የህወሓትና የሸኔ ቡድን አባላት የሽብር ተግባር የሚውል ህገወጥ ገንዘቦችን ምንጭ በተመለከተ ባደረገው ሚስጥራዊ ክትትል ሰሞኑን በአዲስ አበባ ቦሌ ኤርፖርት እንዲሁም በቶጉጫሌና በሌሎች አካባቢዎችም ጭምር በህገወጥ መንገድ ሊወጡ የነበሩ የተለያዩ ሀገራት የብር ኖቶችን በቁጥጥር ስር መዋሉንም በመግለጫው ጠቁሟል። በተደረገ ጥብቅ ክትትልና ፍተሻም 1 ሚሊዮን 267 ሺህ የአሜሪካን ዶላር፣ ከ900 ሺህ በላይ ዩሮ እንዲሁም 90 ሺህ ፓውንድ እና ከ2 ሚሊዮን በላይ የኢትዮጵያ ብር ከ12 ተጠርጣሪዎች ጋር መያዙን አስታውቋል። በተያያዘ ሰሞኑን በማዕከላዊ ጎንደር ዞን የተቀሰቀሰውን ግጭት እንደ መልካም አጋጣሚ በመቁጠርም መነሻውን ጋምቤላ መድረሻውን አማራ ክልል በማድረግ በኮድ 3 የታርጋ ቁጥር አዲስ አበባ የሆነ A 25 773 አይሱዙ የጭነት መኪና የታሸጉ ውሃዎችንና ሸቀጦችን እንደ ሽፋን በመጠቀም ሚስጥራዊ ቦታ ሻግ በማዘጋጀት 62 ክላሽንኮቭ ከ36 ካዝናዎች ጋር በድብቅ ለማሳለፍ የሞከሩ ግለሰቦች በቁጥጥር ስር መዋላቸውንም መግለጫው አመልክቷል። ሽብርተኞቹ ህወሓትና የሸኔ ቡድን አባላት በተለያዩ የሀገሪቱ አካባቢዎች ለመፈጸም የሚሞክሯቸው ጥቃቶች እንዲሁም በውጭ ጸረ ኢትዮጵያ ኃይሎች የሚደረጉ እንቅስቃሴዎች ግጭትና ትርምስ በመፍጠር የኢትዮጵያን ሕልውና አደጋ ላይ ለመጣል ያለሙ መሆናቸውን መላው ህብረተሰብ በመገንዘብ ሴራዎቹን በማክሸፍ ሂደት ከጅምሩ ጥቆማ በመስጠትና ከጸጥታ አባላት ጋር በመተባበር ላበረከተው አስተዋጽኦ የደህንነትና ጸጥታ የጋራ ግብረ ኃይሉ ምስጋናውን ያቀረበ ሲሆን በቀጣይም የጥፋት ተልዕኮዎቹን ለማክሸፍ በሚደረጉ እንቅስቃሴዎች ተሳትፎ ተጠናክሮ እንዲቀጥል ጥሪ አስተላልፏል። ሽብርተኞችን በገንዘብ የሚደግፍ ማንኛውም አካል ጉዳዩ በሕግ የሚያስጠይቅ መሆኑን ሊገነዘብ እንደሚገባ የጠቆሙ የጋራ ግብረ ኃይሉ መግለጫ የሀገር ሉዓላዊነትና አንድነትን አስጠብቆ ለመዝለቅ በሽብርተኞቹ የህወሓትና የሸኔ ቡድን አባላት የሚቃጣውን ጥቃት እንዲሁም በውጪ ጸረ ሰላም ኃይሎች የሚቀነባበረውን ሴራ ለማክሸፍ በደህንነትና ጸጥታ የጋራ ግብረ ኃይል እየተወሰደ ያለውን የተቀናጀ ተከታታይ እርምጃ በመገናኛ ብዙኃን በኩል ለህብረተሰቡ ይፋ የማድረግ ሂደቱ ተጠናክሮ እንደሚቀጥልም አረጋግጧል። ህብረተሰቡም በአካባቢው አጠራጣሪ ሁኔታዎችን ሲመለከት ለጸጥታና ለመረጃ አባላት የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥልም ጥሪ አቅርቧል። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ግንቦት 23 2013 ዓ.ም አዲስ።
የስድስተኛው ሀገራዊ የምርጫ ሂደት ሰብአዊ መብቶችን የተከበሩበት ሆኖ እንዲጠናቀቅ የተፎካካሪ የፖለቲካ ፓርቲዎች አመፅን ለማውገዝና ከጥላቻ ንግግር እንዲቆጠቡ መደረግ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ በምርጫ ሂደቱ ሊከበሩ ይገባቸዋል ያላቸውን ስድስት የሰብአዊ መብት አጀንዳዎች ለተፎካካሪ የፖለቲካ ፓርቲ ተወካዮች አቅርበዋል።
የኢትዮጵያ የሰብአዊ መብቶች ኮሚሽን በስድስተኛው ሀገራዊ የምርጫ ሂደት የተፎካካሪ የፖለቲካ ፓርቲዎች ሊያከብሯቸው ይገባል ያላቸውን ስድስት የሰብአዊ መብት አጀንዳዎችን አሳውቋል። ፓርቲዎቹ እንዲያከብሯቸው የተቀመጡት የሰብአዊ መብት አጀንዳዎች በጥቅሉ የመንቀሳቀስና የመደራጀት መብትን የሚያስከብሩ እንዲሁም ከግጭት ቀስቃሽና ጥላቻ ንግግር በመቆጠብ የኃይል እርምጃን የሚከለክሉ ናቸው። የተፎካካሪ ፖለቲካ ፓርቲ ተወካዮች በአጀንዳዎቹ ላይ ውይይት ያደረጉ ሲሆን በምርጫው ሂደት የሚገጥሙ ችግሮች እንዲፈቱ የወጡ የሰብአዊ መብት አጀንዳዎች ሊከበሩ ይገባል ብለዋል።
የጥላቻ ንግግር ሊቆም ይገባል። ይሄ ምንም እንትን የምንሰጠው ነገር አይደለም። ከሀገር አንድነት ጋር አብሮ የሚሄድ ጉዳይ ነው። የጥላቻ ንግግር ከመጣ ደግሞ አንዱ በአንዱ ላይ የተነሳ ማለቂያ ወይንም ማባሪያ ወደሌለው ችግር ውስጥ ይዞን ይገባል ማለት ነው።
ከአዲስ አበባ እየወጣን እየራቅን በመጣን ቁጥር ግን የሚያጋጥሙ ችግሮች አሉ። እዛ ላይ በደንብ መሰራት አለበት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ስድስተኛው ዙር ጠቅላላ ምርጫ ከቀደሙት የምርጫ ወቅቶች የተሻለ ነው ቢባልም ከእጩዎች መጉላላት ጀምሮ የመብት ጥሰቶች እንደሚፈጸሙ ጠቁመዋል። ችግሮችን ተቋቁመው ለሰላማዊ የምርጫ ሂደት ለሚተጉ ፓርቲዎች ምስጋና ያቀረቡት ኮሚሽነር ዶክተር ዳንኤል ፓርቲዎች የአመፅ ተግባርን የሚያወግዙ ሊሆን ይገባል ብለዋል።
ፖለቲካ ፓርቲዎቹ ምናልባት በፖለቲካ ፓርቲያቸው አቋም ደረጃ የአመፅ መንገድን ላይቀበሉ ይችሉ ይሆናል። ግን የተወሰኑ አባሎቻቸውና ደጋፊዎቻቸው ግን በአመፅ ተግባር ላይ የመሰማራት አዝማሚያ ሊያሳዩ ይችላሉ። በተለይ የግጭትና የአመፅ ታሪክ ያለበት ሀገር ከሆነ ማለት ነው። ኢትዮጵያ የዛ አንዱ ምሳሌ ነች። ምክንያቱም በአብዛኛው ታሪካችን የፖለቲካ ጉዳዮች በአመፅና በኃይል ሲፈቱ የነበረበት አገር ስለሆነ ማለት ነው። ስለሆነም ከፖለቲካ ፓርቲዎች የሚጠበቀው leadership፣ የሚጠበቀው አመራር ይህንን አይነት የአመፅ መንገድ በማውገዝ መጀመር።
የምርጫው ሂደት ሰብአዊ መብቶች የተከበሩበት እንዲሆን ቢያንስ መሰረታዊ ተብሎ የተቀመጡ መብቶች ሊከበሩ እንደሚገባቸውም ዶክተር ዳንኤል ተናግረዋል።
ተፎካካሪ ፓርቲዎቹም በምርጫው አሸንፈው መንግስት የሚረከቡ ቢሆንም ባይሆንም የሰብአዊ መብት ቀውስ ግን ሊፈታ ስለሚችልበት መንገድ የሰብአዊ መብት አጀንዳዎቻቸው ምን እንደሆነ ለሕዝብ ቃል ኪዳን እንዲሰጡ፣ እንዲያረጋግጡ ነው ጥሪ ስናደርግ የነበረው። አሁንም በቀረውም ጊዜ ቢሆን ከአመፅ መንገድ በመቆጠብ፣ ከጥላቻ ንግግርና የጸብና ግጭት ከሚቀሰቅሱ ንግግሮች በመቆጠብ በሰላማዊ መንገድ በምርጫው ውስጥ መሳተፍና በተለይም ደግሞ የኢትዮጵያ በጣም ስር የሰደደ የሰብአዊ መብቶች ቀውስ ሊፈታ የሚችልበትን መንገድ የፖለቲካ ፓርቲዎች ገልጠው ሲያስረዱ እና ተግባራዊ ሲያደርጉ ማየት እንፈልጋለን።
የመንግስት የጸጥታ መዋቅርና ገዢው ፓርቲ የሰብአዊ መብቶች እንዲከበሩ ኃላፊነታቸውን በተለየ ሁኔታ ሊወጡ እንደሚገባቸውም ዶክተር ዳንኤል አሳስበዋል።
ፌዴራል መንግስት አስፈጻሚ አካላት፣ የክልል አስፈጻሚ አካላት እንዲሁም ደግሞ ገዢው ፓርቲ ለየት ያለ ኃላፊነት አለባቸው። በተለይ የፖለቲካ ተሳትፎ መብቶችን፣ በነጻነት የመንቀሳቀስ፣ የመደራጀት፣ ሀሳብን በነጻነት የመግለጽ፣ የፖለቲካ ፓርቲ አመራሮች ከአድሎና ከመገለል ነጻ ሆነው በነጻነት የመንቀሳቀስ፣ የመደራጀትና ስራቸውን የመስራት መብታቸውን በማረጋገጥ ረገድ ከፍተኛ ኃላፊነት ያለው በመንግስት ላይ ነው። በዚህ ረገድም ደግሞ ክፍተት ታይቷል። አንዴ ሳይሆን ሁለቴ ሳይሆን በጣም በተደጋጋሚ ክፍተት ታይቷልና በቀረውም ጊዜ ቢሆን እየታረመ እየተስተካከለ ሊሄድ የሚገባው ነገር ነውና ጥረት እየተደረገ እንደሆነ እናውቃለን። ግን ደግሞ ያለውን ችግርም መካድ አያስፈልግም። ችግር አለ። ባለው ችግርም ውስጥ ደግሞ ሆነው ደግሞ እየተሳተፉ ያሉት ፖለቲካ ፓርቲዎች የሂደቱ ተሳታፊ መሆናቸው ደግሞ ጥሩ እርምጃ ነው።
የፌዴራልና የክልል አስፈጻሚ አካላት ገለልተኛ አገልጋይ በመሆን ለምርጫው ሂደት ታማኒነት የድርሻቸውን ሊወጡ ይገባልም ተብሏል።
በመጨረሻም አካል ጉዳተኞች በምርጫው በነቂስ ወጥተው እንዲመርጡ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጥሪ አቀረበ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ አካል ጉዳተኞችን መብትና ጥቅም ለማስጠበቅ ምርጫው ወሳኝ ነው ብለዋል። አካል ጉዳተኞች በምርጫው ተሳታፊ እንዲሆኑ ከምርጫ ካርድ ከመውሰድ ጀምሮ ፌዴሬሽኑ ምን እየሰራ ነው ያለው?
አመሰግናለሁ። ስድስተኛው ሀገራዊ ምርጫ ላይ አካል ጉዳተኞች ተሳታፊ እንዲሆኑ ፌዴሬሽናችን ሰፊ ስራ እየሰራ ነው ያለው። ስራውንም የጀመረው ገና ምርጫ ቦርድ በአዲስ መልክ በመንግስት ከሚቋቋምበት ጊዜ ጀምሮ በነቂስ በመሳተፍ የምርጫ ህጉም በሚሻሻልበት ጊዜም እንደዚሁም ግብአቶች ከመስጠት ጀምሮ ሰፊ ስራዎችን ፌዴሬሽናችን ትኩረት አድርጎ እየሰራ ያለበት ሁኔታ ነው ያለው።
በምርጫ ጣቢያዎች ላይ በታዛቢነት አካል ጉዳተኞች መቀመጣቸው ለሌላው አካል ጉዳተኛ ያለው ፋይዳ ምንድን ነው?
አንዱ ትልቁ ስራ ስንሰራ የነበረው የታዛቢነት ፈቃድ እንዲሰጠን ነው። ከመጀመሪያው ጀምሮ ከምርጫ ቦርድ ጋር በዚህ አሳክተናል። ታዛቢነት ፈቃድ ወስደናል። በዚህ መሰረት ታዛቢዎችን ማሰማራት ለእኛ ትልቅ ጥቅም ነበረው። የመጀመሪያው አካል ጉዳተኞችን ከየአካባቢው ሂዱና ምረጡ ብሎ ይቀሰቅሳሉ። በሌላ በኩል ደግሞ ምርጫ ሂደቱ እንዴት እየሄደ ነው የሚለውን ቆሞ ይታዘባሉ። የታዘቡትን ነገር ደግሞ በቀጥታ ወደሚመለከተው አካል እንዲደርስ ያደርጋሉ። በዚህ መሰረት ለምሳሌ አንድ ምርጫ ጣቢያ X የሚባል ቦታ ቢኖር እና እዛ ቦታ አንድ ዊልቸር ተጠቃሚ ቢመጣ ወይም አንድ መስማት የተሳነው ቢመጣ በጉዳቱ ምክንያት ተደራሽ ሳይሆን ቢቀርለት ወይም አንድ አይነ ስውር እንደዚሁም ቢመጣ በጉዳቱ ምክንያት ተደራሽ ሳይሆንለት ቢቀር ወደ ቤቱ ይመለሳል። የታዛቢዎች ትልቁ ስራ እዛ ጋር ምንም አይነት ስራ አይሰሩ፣ መታዘብ ብቻ ነው።
የተለያዩ ፓርቲዎችን በመወከል ስንት አካል ጉዳተኞች በእጩነት ቀርበዋል?
እስከ ዛሬ ድረስ ባለው ከአንድም ሁለት ጊዜ በደብዳቤም ጠይቀን መረጃ የተሰጠን አይደለም። ለምሳሌ አካል ጉዳተኞች ተመራጮች አሉ፣ አካል ጉዳተኞች ታዛቢዎች አሉ።
አካል ጉዳተኞች የምርጫ አስፈጻሚዎች አሉ። ስንት ናቸው? Data ያስፈልገናል። በተለይ የአካል ጉዳተኛውን የመምራት አቅም አምኖ የተቀበለው ፓርቲ የት ሆኖ ለመለየት ካቀረቧቸው እጩዎች ውስጥ ስንት አካል ጉዳተኞች አሉ? በ percent እንዴት ይገለጻል? የእያንዳንዱን ፓርቲ መረጃው ሊደርሰን ይገባል። እንደ አካል ጉዳተኛው በሙሉ ልብ ደፍረን ለመምረጥ አንዱ ከመስፈርቶቻችን አንዱ በአካል ጉዳተኞች አቅም ማመን ነው። አካል ጉዳተኛን የምንመርጠው መስማት የተሳነውን አይነ ስውርን የምንመርጠው ለራሱ ጉዳት አይነት እንዲሰራ አይደለም። አንድ አካል ጉዳተኛን የምንመርጠው ልክ ሴት እንደመምረጥ፣ ወንድ እንደመምረጥ፣ እንደ ጾታ ነው ማየት ያለብን። አካል ጉዳተኝነት ከዚህ የዘለለ አይደለም። እኛ የምናምነው በአሁኑ ሰዓት አካል ጉዳተኞች እቺ ሀገር ከገባችበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውስ ሊያስወጡ ይችላሉ። በመጨረሻ እኔ ማለት የምፈልገው እኛ አካል ጉዳተኞች የምርጫ ካርድ ወስደናል፣ ለመምረጥ ተዘጋጅተናል። መላው የኢትዮጵያ ሕዝብ፣ ምርጫ ቦርድ፣ እንደዚሁም ሲቪክ ማህበራቱ በምርጫው ዕለት ሰኔ 14 ወጥተን መምረጥ እንድንችል ምቹ ሁኔታ ይፍጠርልን።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።